ጥረት አድርጌ ነው ይሄን ነጥብ ያመጣሁት። እና ደግሞ ከዚህ በፊትም ቢሆን እኔ ከአንደኛ ክፍል ጀምሬ ነው ደረጃ ውስጥ ስገባ የመጣሁት። አንደኛ ወይም ሁለተኛ እየወጣሁ ነው የመጣሁት። ቤተሰቦቼ በጣም ነበረ ሲረዱኝ የነበረው። ቤት ውስጥ እኔ ብቻ ነኝ ሴት ልጅ፣ ሌላ ሴት ልጅ የላቸውም። እና ያው ብዙ ተጽዕኖ ሊኖረው ይችላል። ቤተሰብን ማገዝ እንደ ሴት ልጅ ሊኖር ይችላል። ግን እናቴ ብዙም ስራ እንድሰራ አትፈልግም። በተለይ ከ11ኛ ክፍል ከገባሁ በኋላ ለራሷ ነው እንጂ የምትሰራው፣ እኔም ብዙም ማሰራት አትፈልግም።
ልጄን ያው በጣም የምከታተላት ከአንደኛ ክፍል ጀምሬ ክትትል ይደረግለታል። እኔም በአጋጣሚ መምህር ነበርኩኝ፣ ብዙዎችን አስተምሬያለሁ። እቺ ደግሞ በአጋጣሚ ልጄም ስለሆነች ቤት የተለያየ ድጋፍ ሲያደርግላት ነበረ። መጽሐፍ በመግዛት፣ የሞራል ድጋፍ የማድረግ፣ የምክር አገልግሎት በመስጠት ለልጄ ጉብዝና አስተዋጽኦ አለኝ ብዬ እገምታለሁኝ። እናትየውም ይሄን ነገር ትገነዘባለች። እሷም ለልጆቿ ጎበዝ እናት ነች።
ከህፃንነቴ ጀምሮ ያለኝ ፍላጎት ነው ጤና መማር እና በጣም የሚያረካኝ ስራ ነው። እኔ እንደ አጋጣሚ ሆኖ entrance ልፈተን፣ ሐሙስ ልፈተን ሰኞ ዕለት አሞኝ ነበርና ሐኪም ቤት ሂጄ ሁላ በቃ እነሱ ባይኖሩ ምን ነበር የምሆነው ምናምን ሁላ እያልኩ ነበር እና በጣም motivate አድርጎኛል። ጤና መማር ነው የምፈልገው። ተማሪዎች በጣም ማጥናት አለባቸው። ጊዜያቸውን በከንቱ ማጥፋት የለባቸውም። ያላቸውን ሰዓት በሙሉ ተጠቅመው አልባሌ ቦታ ላይ ሳያሳልፉ የቤተሰቦቻቸውን ምክር ደግሞ በአግባቡ እየተጠቀሙበት ቢሆን ደስ ይለኛል። እና ቤተሰብ ደግሞ ልጆቹን እንዲከታተል፣ ትምህርት ቤት መላክ ብቻ ሳይሆን ትምህርት ቤት ድረስ ሂዶ ምን እየሰሩ እንደሆነ፣ እንዴት እየተማሩ እንደሆነ። አሁን ለምሳሌ የኔ ቤተሰቦች ማን እንደሚያስተምረኝ፣ ፈተና መቼ እንዳለን ሁላ በደንብ ያውቃሉ ማለት ነው። Assignment ሁሉንም ነገር ይከታተሉኛል እና ቤተሰብ ልጆቹን በጣም ቢከታተል ደስ ይለኛል።
የተማሪ ስራ ትምህርት ነው። ትምህርቱን ካልተማረ አገርን መጥቀም አይችልም፣ ራሱን መጥቀም ስለማይችል በደንብ መማር አለበት፣ ማጥናት አለበት። አልባሌ ቦታ መዋል የለበትም።
Scholar ኡን በማግኘቴ በጣም ነው ደስ ያለኝ። አገሬን ለመርዳት፣ ህዝቦቼን በምችለው አቅም ህዝቦቼን ለመርዳት ማለት ነው የምሞክረው።